በተለያዩ ችግሮች ውስጥ ለነበሩ የህብረተሰብ ክፍሎች ቤት ሰርቶ ማስረከቡን የጊምባ ከተማ አስተዳደር ገለጸ። ቤቱን የተረከቡ የህብረተሰብ ክፍሎች ምንም የገቢ አማራጭ ያልነበራቸው የአካል ጉዳተኞችና አቅመ ደካሞች ሲሆኑ መጠለያ በማግኘታቸው የተሰማቸውን ደስታ ገልጸዋል። ደጀን አምባቸው።
የጊምባ ከተማ አስተዳደር ባሳለፍነው በጀት ዓመት በተለያዩ ችግር ውስጥ ለነበሩ ዜጎች የመኖሪያ ቤት ሰርቶ አስረክቧል። የፕሮጀክቱ ተጠቃሚ የህብረተሰብ ክፍሎች በተለያዩ ችግሮች ውስጥ ይኖሩ እንደነበረ አውስተው መጠለያ በማግኘታቸው ደስተኛ መሆናቸውን ይገልጻሉ።
የፊቱ በጣም እንግልታቴና መምታታበት ሰዓት ነበረ። ያው እየራበኝም እየለመንኩም ሶዲያ ተፍጥርጥም ያው በመስበርም እየገዙ ነበርና አልሐምዱሊላህ እንደዚህ ያለ ደረጃ መንግስት ገድፎ እንደዚህ ያለ ላይ አደረሰን። አልሐምዱሊላህ አላለሁኝ። ቁልፉን ትረከብ በጣም ደስታ ከምንም በላይ ደስታ ነው የተሰማኝ።
ከዚህም በፊት ሌላ ሀገር ነበር የምኖረው፣ ዲማ የሚባል ሀገር ማለት ነው። እና ሁለታችንም ሰርተን ነበር የምንኖረው። ባለቤቴ ጋር ሶስት ልጆች አሉኝ። እና እሱ ጋራ ወርቅ ስቆፍር አፈር ተደንብቶበት እየመጣው 10 አመት አስታመሙ። በ10 አመቱ ሞተብኝ። እነዚህን ሶስት የቲም ልጆች ያሳድጋለሁ። 6 አመት አሁን እዚህ ከመጣሁ
ከባድ ነው በጣም። እኔ የምኖረው አሁን እዚህ መሬት የለኝ ምን የለኝ። ይኸው እዚህ ጽዳት መስመር እየጠረኩ አስተዳድራቸዋለሁ። ምንም ነገር የለኝ። አሁን አልሐምዱሊላህ ከቤት ኪራይ እንኳን ካሳረፋቸው መንግስት ለመንግስት ምስጋና ይገባው በጣም።
እግሬን መጨረሻ ላይ ነርብና ደም ግፊት ይዤ ቁጭ አልኩኝ። 17 አመቴ ነው ታዲስ አበባ ተመጣሁ። ነገር ግን እየረታይ ሲሄድ እየረታይ ሲሄድ እዛ ኪራይ ቤት ምንም አላለኩ። ጎረቤቶች ባስፈጩ ጊዜና ያበሉኛል፣ ዱቄት ይሰጡኛል። መጨረሻ ላይ አላህ ልጅ ይሁናችሁ፣ አላህ ረሂም እናንተን አዘዘልኝ። ደግሞ ይሄና ያህል ዲል አገሬ ላይ ደግሞ አገኘሁ። ጎረቤት ያለውን እንደዚህ ተደህና ጋራ ጸባዬን አሳምሬ አሟሟቴን የውሎ ገብ ያርግልኝ። ቅሬ ተዝች እዝች ታስተኛኝ ጋቢዬን ተልትለው ምንም ችግር የለኝ አባትዋይ።
የጊምባ ከተማ አስተዳደር ከተማና መሰረተ ልማት ስራ አስኪያጅ አቶ አብዱራህማን ጌታነህ የቤት ግንባታው ከ15 ሚሊዮን ብር በላይ ወጪ እንደተደረገበት ገልጸዋል። የድሉ ተጠቃሚዎችም አካል ጉዳተኞች፣ አረጋውያንና ምንም አይነት የገቢ ምንጭ የሌላቸው ናቸው ያሉት ስራ አስኪያጁ ተሞክሮው በቀጣይም ተጠናክሮ እንደሚቀጥል ገልጸዋል።
አካል ጉዳተኛ የሆኑ፣ ምንም አይነት ገቢ የሌላቸው እና የትዳር አካላቸው በሕይወትም ያጡ፣ ማስተዳደር የማይችሉ፣ ሶስት ልጅ ሁለት ልጅ ያላቸው ሰዎችና ተፈናቅለው ከሌላ አካባቢ ከወለጋ እና ከጎጃም አካባቢ የመጡ የህብረተሰብ ክፍሎችም የተካተቱበት ስለሆነ እኛ በጣም ደስተኞች ናቸው። አመራረጡም ፍትሐዊ ነበር። ቀበሌ ሲመርጥና ምንም አይነት ገቢ የሌላቸው ሰዎችን መርጠው ነው የሰጡት። ይሄኛውን እንደመነሻ በመውሰድ ክረምት ላይ የበጎ ፍቃድ አገልግሎት ሌሎችም የጭሮ እና ሰኞ ገበያ የሚባሉ ከተሞች አሉን። በክረምት ዝቅተኛ ነዋሪ የሆኑትን ሰዎች በመምረጥ የቤት ጥገና፣ ቤትም ግንባታ የሰሩላቸው አሉ። ጭሮ አንድ የተገነባለ፣ ሰኞ ገበያ አንድ የተገነባለ። ስለዚህ ይሄኛውን ተሞክሮን በማስፋት ሌሎችም ከተሞች እየጀመሩት ስለሆነ እኛም ይህንን አጠናክረን ቀጣይ በርካታ የሆኑ የህብረተሰብ ክፍሎች ይህንን እድል ያላገኙ እነሱን ለማስጠቀምና ለመስራት ተነሳሽነት አለን። ስራውንም ቀጣይነት አድርገን ለመስራት የያዝነው እቅድ ነው ማለት ነው።
በከተሞች የመንግስትንና የባለ ሀብቱን ትኩረት የሚሹ ሰፋፊ ችግሮች መኖራቸውን የገለጹት የጊምባ ከተማ አስተዳደር ከንቲባ እያሱ አባይ አቅመ ደካሞችን የቤት ባለቤት ማድረግ አንዱ የትኩረት አቅጣጫ ነው ብለዋል።
እንደ ከተማ አስተዳደር በጀት ይዘን ለ8 የሚጠጉ አቅመ ደካሞች የቤት ባለቤት እንዲሆኑ ለማድረግ ስራ ሰርተናል። እንግዲህ ይህን ስንሰራ ከመንግስታችንም አንዱ የትኩረት ማዕከል ሁሉንም ዜጋ ማዕከል ያደረገ፣ ሁሉንም ማህበረሰብ የኢኮኖሚ ተጠቃሚነት ማድረግ የሚያስችል ፖሊሲና ስትራቴጂ ቀርጾ ስራ እየተሰራ ነው ያለውና ስለዚህ ዜጋ ተኮር ስራ ደግሞ የሚባለው አንዱ ይሄ ስለሆነ በጀት መድበን በዚህ አመት ቤት ለሌላቸው ዜጎች የቤት ባለቤት ማድረግ ተችሏል። በቀጣይ ያሰብነው ምንድነው? ባለሀብቱን በዚህ ዘርፍ ማስተባበር፣ ከተማ አስተዳደሩ መሬት የማቅረብ እና ባለሀብቱ ደግሞ ባለው አቅም ልክ ቤት እየገነባ ለአቅመ ደካሞች ቤት ሰርቶ እንዳስረክብ ጥረት የምናደርግ ነው የሚሆነው።
በቀጣይም ከመንግስት ተግባርና ኃላፊነት ባለፈ ባለሀብቱ በዘርፉ እንዲሰማራ ከንቲባው ጥሪ አቅርበዋል።